ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድሚያ ዓለማትን የፈጠረ ቅዱስ እግዚአብሔር አምላካችን ከእናታችን ከድንግል ማርያም፣ ከጻድቃን፣ ከሰማዕታት፣ ከደናግል፣ ከመነኮሳት ጋር የከበረና የተመሰገነ ይሁን። እንዲሁም ክቡር አባታችን መላከ ምሕረት ቆሞስ አባ አይናለም አማረ፣ የዚህ ካቴድራል ዋና አስተዳዳሪ፣ ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት፣ በቅዱሱ አውደ ምሕረት የተሰባሰባችሁ የልዑል እግዚአብሔር ቤተሰቦች፣ በኃያሉና በገናናው በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምንስ ለዚህ ሰዓት አደረሳችሁ አደረሰን። አሜን። ምሕረቱ የማያልቅ ቸርነቱ የበዛ ቅዱስ እግዚአብሔር አምላካችን በፍጥረታት አንደበት ሁሉ የከበረና የተመሰገነ ይሁን። ያው ዛሬ ታላቅ በዓል ነው። እግዚአብሔር እንደወደደ፣ እግዚአብሔር እንደፈቀደ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው። የምንማማርበት የትምህርታችን ርዕስ የሚሆነው በኦሪት ዘፍጥረት ምዕራፍ 6 ከቁጥር 8 ላይ ያለውን ኃይለ ቃል አንስተን የትምህርታችን ርዕስ የሚሆነው ኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ያለው ይሆናል። ቃሉም እግዚአብሔር እንደወደደና እንደፈቀደ እኛ ለዛሬ እንማማርበት እንመከርበት ዘንድ ይሆን ዘንድ እግዚአብሔር በጠቢቡ በነቢዩ በሙሴ አድሮ ላይ አድሮ የጻፈው ኃይለ ቃል ነው። ቃሉም እንዲህ ይላል፣ አካሄዱን ከእግዚአብሔር ጋር አደረገ ይላል። የትምህርታችን ርዕስ አካሄዱን ከእግዚአብሔር ጋር አደረገ። ቃሉን የጻፈልን ታላቁ አባታችን ሊቀ ነቢያት ሙሴ ነው። ቃሉ የተነገረው በጊዜው አካሄዱን ከእግዚአብሔር ጋር ላደረገ ለታላቁ ጻድቅ ለቅዱስ ኖህ ነው። ለኖህ የተነገረ ኃይለ ቃል ነው። ዛሬ እንደሚታወቀው በጣም እጅግ ብዙ በዓላት ናቸው ዛሬ የሚታሰቡት፣ በዛሬው ዕለት የሚከበሩት። የመጀመሪያዋ ሁላችንም የተሰባሰብነው ከእናታችን ከቅድስት አርሴማ ረድኤት በረከት ለማግኘት ሲሆን እርሷ የተወለደችበት ዕለት ዛሬ ጥር 6 ነው። በረከት እናገኝም የመጣ ነው ከልደቷ ነው። ስለዚህ የመጀመሪያው የእናታችን የቅድስት አርሴማ የልደት መታሰቢያዋ በዓል ነው ዛሬ። ሁለተኛው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ከዘጠኙ ንዑሳት በዓላት መካከል የሆነው የግዝረት መታሰቢያ በዓሉ ነው። ሶስተኛ የታላቁ ነቢይ የነቢዩ ኤልያስ አካሄዱን ከእግዚአብሔር ጋር ስላደረገ ወደ ብሔረ ሕያዋን ያረገበት የዕርገቱ የመታሰቢያ በዓል ነው። አራተኛ የታላቁ ባስልዮስ ዘቂሳርያ የመታሰቢያ ዓመታዊ የዕረፍት መታሰቢያ በዓሉ ነው። አምስተኛ ደግሞ የታላቁ አባታችን ሰው በጠፋበት ጊዜ ሰው ሆኖ፣ ሰው ሆኖ ብቻ ሳይሆን ጻድቅ ሆኖ የተገኘ፣ ዓለም በኃጢአት በረከሰበት ጊዜ ጻድቅ ሆኖ የተገኘ የታላቁ አባታችን የኖህ የዕረፍቱ መታሰቢያ በዓል ነው። ስለዚህ ዛሬ እኒህ ዓመታዊ ብቻ ናቸው። ወርሃዊ በዓላት ደግሞ ብዙ አሉ። እነዚህ ዓመታዊ በዓላትን ዛሬ የምናከብረው የቅድስት አርሴማ ልደት ብቻ አይደለም። እነዚህን ዓመታዊ ክብረ በዓላት አብረን የምናስብበት የመታሰቢያ ዕለት ነው። ርዕሴም ሁሉንም የሚያካትት፣ እኒህ ሁሉንም ቅዱሳንን የሚገልጽ ርዕስ ነው የትምህርታችን መነሻ የሆነው። ለጊዜው የተነገረው ለኖህ ይሁን እንጂ ኖህን የመሰሉ ሁሉ፣ ከእግዚአብሔር ጋር አካሄዳቸውን ያደረጉ ሁሉ ዛሬ የሚታሰቡበት ቀን ነው። ስለዚህ የትምህርታችን ርዕስ አካሄዱን ከእግዚአብሔር ጋር አደረገ። እንግዲህ የሰው ልጅ የሚሄድበት የራሱ የሆነ የአካሄድ ሂደት ሊኖረው ይችላል።
አብዛኞቻችን ከአጋንንት ጋር፣ አብዛኞቻችን ከክፋት ጋር ልንሄድ እንችላለን። ቅዱሳን የሚባሉት በጠቅላላው አካሄዳቸውን ከእግዚአብሔር ጋር ያደረጉ ናቸው። ቅዱሳን የሚባሉት ሁሉም አካሄዳቸውን ከእግዚአብሔር ጋር ያደረጉ ናቸው። ከእግዚአብሔር ጋር አካሄዱን ከእግዚአብሔር ጋር ያደረገ የት ይደርሳል? አካሄዱን ከእግዚአብሔር ጋር ያደረገ ምን ይሰጠዋል? አካሄዱን ከእግዚአብሔር ጋር ያደረገ ምን በረከት ያገኛል? የሚለውን ነው የምናየው። እንግዲህ ከእግዚአብሔር ጋር መሄድ ማለት ከእግዚአብሔር ጋር ለመሄድ የሚያበቃ ምክንያት ምንድን ነው? ከእግዚአብሔር ጋርስ መሄድ እንዴት ነው የሚለውን ስናይ፣ መጀመሪያ ሰው ከእግዚአብሔር ጋር ለመሄድ ካሰበ ለተፈጠረለት ክብርና በተፈጠረበት ክብር ጸንቶ ሲኖር ነው። የሰው ልጅ ሲፈጠር እንዲሁ ዝም ብሎ አልተፈጠረም። ሌሎቹ ፍጥረታት ሲፈጠሩ ለምግበ ሥጋ፣ ለእኛ ምግብ የሆኑ ዘንድ፣ ለእኛ ብርሃን የሆኑ ዘንድ፣ ለእኛ መኖሪያ የሆኑ ዘንድ ሌሎቹ ተፈጥረዋል። ለእኛ ለምግብነት ለመጠለያነት የሆኑ ዘንድ። እኛ ግን ለምግብነት አይደለም የተፈጠርነው፣ እኛ ክብር ለመውረስ ነው። ከ22ቱ ስነ ፍጥረት ቅዱሳን መላእክትና የሰው ልጅ የተፈጠረው ክብሩን ለመውረስ ነው። ስለዚህ ሰው ከእግዚአብሔር ጋር ለመሄድ ምን ያስፈልገዋል ከተባለ በተፈጠረበት ክብር ጸንቶ መኖር፣ ለተፈጠረለት ዓላማ የበቃ ሆኖ ሲገኝ አካሄዱ ከእግዚአብሔር ጋር ለመሄድ ምክንያት የሚሆነው ይህ ነው። ከእግዚአብሔር ጋር እንድንሄድ ምክንያት የሚሆነን የተፈጠርንለት ክብር፣ የተፈጠርንበት ዓላማ ከእግዚአብሔር ጋር እንድንሄድ ያደርገናል። ሰው ከእግዚአብሔር ጋር ሄደ ሲባል እንዴት ነው ሲባል ደግሞ ለተፈጠረለት ዓላማ ሲጸና ከዛ ዓላማ ወደኋላ እንዳይል፣ ወደኋላ እንዳይመለስ ሕግ ተሰጥቶታል። የሚጠበቅበት ከእግዚአብሔር ጋር እንድንሄድ የሚያደርገን ምን አለ? ሕግጋት መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት አሉ። እነዚህ ሕግጋት ከእግዚአብሔር ጋር እንድንሄድ የሚያደርጉን፣ ከእግዚአብሔር እንዳንለይ የሚያደርጉን፣ ከእግዚአብሔር ጋር እንድንሄድ የሚያደርጉን እነዚህ ሕግጋት ናቸው። በጥቅሉ ቅዱሳን የሚባሉት አካሄዳቸውን ከእግዚአብሔር ጋር ያደረጉ የሚባሉት የተፈጠሩለትን ዓላማ የጠበቁ፣ ለተፈጠሩለት ክብር የበቁ፣ እንዲሁ ደግሞ ሕግጋተ እግዚአብሔርን ትእዛዘ እግዚአብሔርን ጠብቀው የኖሩ አካሄዳቸው ከእግዚአብሔር ጋር ነው። አካሄዳቸው ከእግዚአብሔር ጋር የሆኑ ሰዎች ያገኙት ክብር ደግሞ እጅግ ብዙ ነው። አካሄዳችንን ከእግዚአብሔር ጋር ስናደርግ ራሳችንን እንጠብቃለን፣ ራሳችንን እንጠቅማለን፣ ሀገርን እንጠቅማለን፣ ቤተ ክርስቲያንን እንጠቅማለን። ለእግዚአብሔር የምንመች፣ ለሀገር የምንመች፣ ለቤተ ክርስቲያን የምንመች እንሆናለን። ራሳችንን አካሄዳችንን ከእግዚአብሔር ጋር ስናደርግ፣ ሁለተኛ ለሀገር የሚጠቅም፣ ለሀገር የሚመች፣ ለቤተ ክርስቲያን የሚጠቅም፣ ለቤተ ክርስቲያን የሚመች፣ ለወላጅ የሚመች፣ ለእግዚአብሔር የሚመች ልጅ እናገኛለን። አካሄዳችን ከእግዚአብሔር ጋር ሲሆን ከሰማይ በታች ከምድር በላይ ባለው ሁሉ የማዘዝ ስልጣን ይሰጠናል። ከሰማይ በታች ከምድር በላይ ያለውን ሁሉ የማዘዝ ስልጣን ይሰጠናል። ሰማይን የማዘዝ ስልጣን ይሰጠናል። እሳትን የማዘዝ ስልጣን ይሰጠናል። ምድርን የማዘዝ ስልጣን ይሰጠናል። አካሄዳቸው ከእግዚአብሔር ጋር የሆነ ይህን ስላደረጉ በመጽሐፍ ቅዱስ ውስጥ አካሄዳቸውን ከእግዚአብሔር ጋር ያደረጉ ብዙዎች ናቸው። አካሄዳቸው ከእግዚአብሔር ጋር የሆኑት ደግሞ ሞትን አዘውታል። እነሱ በሞት ላይ ሰልጥነውበታል እንጂ ሞት በእነሱ ላይ አልሰለጠነም። ሰው አካሄዱን ከእግዚአብሔር ጋር ሲያደርግ የሞት የበላዩ ይሆናል። ሞትን ማዘዝ ይችላል። ሞት እሱን ሊገዛው አይችልም። ይህንን የመጽሐፍ ቅዱስ ስንመለከት አካሄዱን ከእግዚአብሔር ጋር አድርጎ ሞትን ያሸነፈ ከአዳም ጀምሮ ስንቆጥር ሰባተኛ ትውልድ የሆነው እነሆ እስከ ዛሬ ድረስ ሞትን ያልቀመሰው፣ ሞትን ያሸነፈ፣ ሞት በሱ ላይ ስልጣን ያለ የሌለው ማን አለ? ታላቁ አባታችን ሄኖክ። በኦሪት ዘፍጥረት ምዕራፍ 5 ከቁጥር 24 ላይ ስናነብ ኖህም አካሄዱን ማን ይቅርታ፣ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አለ፣ እነሆ በዚህ ዓለም አልተገኘም፣ እነሆ ተሰውሯል። ወአስመሮ ሄኖክ ለእግዚአብሔር፣ እግዚአብሔርም ሄኖክም እግዚአብሔርን ደስ ስላሰኘው ሄኖክም አካሄዱ ከእግዚአብሔር ጋር ስለሆነ አለ፣ ወከበቶ እግዚአብሔር ውስተ ገነት፣ እግዚአብሔርም በዚህ ዓለም እንዳይገኝ አለ፣ በዚህ ዓለም እንዳይኖር ከእግዚአብሔር ወሰደው አለ። ስለዚህ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ በዚህ ዓለም አልተገኘም፣ በእግዚአብሔር ተወስዷል እንጂ ይላል። በእግዚአብሔር ተወስዷል እንጂ። ሄኖክ ማለት እንደኛ ሰው ሲሆን እንደውም ከአዳም ሰባተኛው ትውልድ ሲሆን እስካሁን ድረስ ሞትን ያልቀመሰ በምድር እቅፍ ውስጥ ያልገባ እስካሁን ድረስ በሕይወት ያለ ነው ሄኖክ ማለት ነው። ከምን የተነሳ ሄኖክ ትዳር ይዞ ልጆች ወልዶ እንደው ይውላችሁ እኛ ወደ እግዚአብሔር ስንቀርብ እድሜያቸው ሰፊ የሆነ ዘመናቸው ረዝም የሆነ ልጅ ይሰጠናል። በመጽሐፍ ቅዱስ ክፍል የሰውን ልጅ የእድሜ ገደብ እየመራ ያለ እስካሁን ድረስ ማቱሳላ ነው። ሰፊ የእድሜ ዘመን ያለው ማቱሳላ ነው። ማቱሳላ 969 ዓመት የእድሜ ትልቁን ይዞ የሚመራ እስካሁን ማቱሳላ ነው። የማቱሳላ አባት ነው ማን? ሄኖክ። ሄኖክ ለእግዚአብሔር ስለተገዛ አካሄዱን ከእግዚአብሔር ጋር ስላደረገ ሰፊ የሆነ የእድሜ ዘመን ተሰጥቶታል። እሱም ብቻ አይደለም፣ ምድር በእቅፏ ውስጥ እንድታደርገው ሄኖክን አልቻለችም። ሞት ይደፍረው ዘንድ ሄኖክን አልቻለም። ስለዚህ ምን አለ? አካሄዱን ከእግዚአብሔር ጋር ስላደረገ አለ ተሰውሯል እንጂ በዚህ ዓለም የለም አለ። ተሰውሯል እንጂ በዚህ ዓለም የለም። አሁንም በሕይወት ያለ ሄኖክ ነው ያልሞተ፣ ብዙ በሺህ የሚቆጠር ዓመታትን በሕይወት የኖረ እስካሁን ድረስ በብሔረ ሕያዋን የኖረ። ስለዚህ አካሄዳችን ከእግዚአብሔር ጋር ሲሆን ምን እንላለን ማለት ነው? ሞትን ማሸነፍ እንችላለን። በሞት ላይ ስልጣን እንዲኖረን እንሆናለን። አዎ በሞት ላይ ስልጣን ያላቸው አካሄዳቸው ከእግዚአብሔር ጋር እያደረጉ ሞት ያላሸነፋቸው መቃብር በእቅፏ ውስጥ ያላደረገቻቸው ብዙዎች ናቸው፣ ብዙዎች ናቸው። እንደ ሄኖክ በሕይወት የሚኖሩ የመጨረሻ ይቺ ዓለም ልታልፍ ስትል የሚመጡ እስካሁን ድረስ ሞት ያልደፈራቸው ብዙዎች ቅዱሳን አሉ። ስለዚህ ሕይወቱ ሁሉ አካሄዱ ከእግዚአብሔር ጋር ስለሆነ እስካሁን ድረስ በሕይወት ይኖራል አለ። እሱም ብቻ አይደለም፣ አካሄዳቸው ከእግዚአብሔር ጋር የሆኑ ሰማይን አዘዋል። ሰማይን አዘዋል። ዛሬ ቅድም የነገርኳችሁ ነቢዩ ኤልያስ ከክርስቶስ ልደት ከ700 ዓመት በፊት የነበረ አካሄዱ ከእግዚአብሔር ጋር ስለሆነ ሰማይ እየታዘዘለት፣ አካሄዱ ከእግዚአብሔር ጋር ስለሆነ እሳት የታዘዘው፣ አካሄዱ ከእግዚአብሔር ጋር ስለሆነ በሕይወት የኖረ ሞት ያልደፈረው ታላቁ ነቢይ ነቢዩ ኤልያስ በአንደኛ ነገሥት ምዕራፍ 17 ስናነብ፣ በሁለተኛ ነገሥት ምዕራፍ 2 ስናነብ የነቢዩ ኤልያስ ታሪክ ሰማይን ያዘዘ፣ ሰማይን ዝናብ እንዳያወርድ፣ የሰው ልጅ ኃጢአቱ ሲበዛ፣ የሰው ልጅ በደሉ ሲበዛ፣ ከእግዚአብሔር ሲለይ አምልኮተ ጣዖት ሲያመልክ ምን አደረገ? ሰማይ ይህ ሁሉ የሰው ልጅ ይሄን ኃጢአት የሚሰራ በዝናብ የበቀለውን በፀሐይ የበሰለውን ቢመገብ አይደለምን? ሰው እኮ ቢራብ ኃጢአት አይሰራም፣ ሰው እኮ ቢራብ አይዘሙትም አለና ሕያው እግዚአብሔር ዘቆምኩ በቅድሜው ከመ ይረድ ዝናም ዘእንበለ በቃለ አፉየ፣ በፊትህ የቆምኩልህ አምላኬ እግዚአብሔር ሆይ ከአንደበቴ ቃል ሳይወጣ ሰማይ ለምድር ዝናብ እንዳይሰጥ፣ ሰማይ ለምድር ዝናብ እንዳይሰጥ አይደለም ዘር የሚያበቅል ለእንስሳቱ ሳር የሚያበቅል ቢሆን ዝናብ ጠብ እንዳይል አላያችሁ። ስለዚህ አካሄዱ ከእግዚአብሔር ጋር ስለሆነ ኤልያስ ሰማይን አዘዘ። 3 ዓመት ከ6 ወር ዝናብ ጠብ አላለም። አካሄዱ ከእግዚአብሔር ጋር ሲሆን ሰማይ ይታዘዛል። የሰው ልጅ በጥቅሉ የተፈጠረው እኮ ፍጥረታትን ሊገዛ ፍጥረታትን ሊያዝ ነው አይደል?
እኛ እኮ አሁን ኤልያስ ሰማይን ሲለጉም ድንቅ ሆነብን። ኤልያስ ብቻ እኮ አልነበረም፣ እኛም እኮ ሰማይን ማዘዝ እንችል ነበር። ንግበር ሰብአ በአርአያነ ወበአምሳሊነ ከመ ይኰንን አዕዋፈ ሰማይ ወዓሣተ ባሕር። ሰውን እንደ አርአያችን እንደ ምሳሌያችን እንፍጠር፣ በሰማይ የሚበረውን በምድር ያለ እንስሳቱን አራዊቱን፣ ይህንን ሁሉ በጠቅላላው በምድር ያለውን ምን ይል ዘንድ? ይገዛ ዘንድ። ሰው የተፈጠረው ፍጥረታትን ሁሉ ይገዛ ዘንድ ነበር። ሁላችንም ይህ ዕድል ነበረ። የተፈጠርነው ፍጥረታትን ልንገዛ ነው። ከክብር ስናንስ ግን አይደለም ሌሎቹ ፍጥረታት ልጆቻችን አልገዛን አሉ። ስለዚህ ኤልያስ ሰማይን አዘዘ፣ ምን እንዲል? ዝናብ እንዳይጥል። 3 ዓመት ከ6 ወር ከሆነ በኋላ ደግሞ ኤልያስ በጸሎቱ የሰማይን ማኅፀን ከፈተ። ምን አደረገ? ሰማይ ካሁን በኋላ ደግሞ ዝናብ ይምጣ አለ። ሰባት ጊዜ ሱባኤውን ሲጨርስ በሰባተኛው ለ3 ዓመት ከ6 ወር ዝናቧን አልሰጥም ብላ የነበረች ሰማይ ዝናቡን ሰጠ። አያችሁ፣ ሰማይን እንዳያዘንብ አዘዘ፣ ሰማይን እንዲያዘንብ አዘዘ። ከዛ በኋላ ደግሞ የሰው ልጅ ኃጢአቱ ሲበዛ ሰማይ እሳትን እንድታዘንብ አዘዘ። አያችሁ፣ ዝናብን እንዳታዘንብ የከለከላትን ኤልያስ አሁን ደግሞ የሰው ልጅ ኃጢአቱ ሲበዛ ምን አደረገ? ሁለት ጊዜ ሰማይ ዝናብ እንድታዘንብ፣ ዝናብ ሳይሆን የእሳት ዝናብ እንድታዘንብ ማን አዘዛት? ኤልያስ። አካሄዳችን ከእግዚአብሔር ጋር ሲሆን እንዲህ ነው። አያችሁ፣ ሰማይ ዝናብን ትታ ጠፈር ዝናብን ትቶ እሳት እንዲያዘንብ ማድረግ እንችላለን ማለት ነው። ስለዚህ ጠፈር ምን አዘነበ? እሳትን አዘነበ። ኤልያስ አካሄዱ ከእግዚአብሔር ጋር ስለሆነ የሞተውን ሕፃን አስነሳ። ኤልያስ አካሄዱ ከእግዚአብሔር ጋር ስለሆነ ምንም የሌላትን ድሃ በቤቷ በበረከት ጎበኛት። በበረከት ምንም የሌላት ድሃ በበረከት እንድትጎበኝ አደረገ። እሱም ብቻ አይደለም፣ አካሄዳቸውን ከእግዚአብሔር ጋር ያደረጉ ብዙዎች ቅዱሳን ይህንን ታምራት ፈጽመዋል። በዚህ የመጽሐፍ ቅዱስ ክፍልም የተናገረው አካሄዳቸው ከእግዚአብሔር ጋር የሆኑ ከሞት አመለጡ፣ ከሞት አመለጡ። ይህ ኖህን አሁን ያነሳነውን የመጽሐፍ ቅዱስ ክፍል ስናነብ፣ በኦሪት ዘፍጥረት ምዕራፍ 1 ጀምረን ስናነብ፣ ኖህ ዓለም በጠቅላላው በእሳት ስትጠፋ አካሄዱ ከእግዚአብሔር ጋር የሆነ እሱ ብቻ ተገኝቶ ከሞት ተረፈ። የሚገርማችሁ የመጀመሪያ የሰው ልጅ ምድርን ይመላባት ዘንድ የተፈጠረ አዳም ነው። በአዳምና በሔዋን ምክንያት ምድር በሰው ልጅ ተመላች። ከዛ በኋላ በኃጢአት ምክንያት ደግሞ ዓለም ባዶዋን ቀረች። መልሶ ደግሞ የሰው ልጅ ተርፍ እኛም አሁን እንድንገኝ እንድንበዛ ያደረገን ሁለተኛው አባታችን ማን ነው ሲባል ኖህ ነው። በአዳም ምክንያት የሰው ልጅ እንደበዛ በኃጢአቱ ምክንያት የሰው ልጅ ሙሉ ጠፋ። ኖህ ጻድቅ በዓለም በመገኘቱ ደግሞ ለእኛ መገኘት ምክንያት ሆነን። ኖህ ጻድቅ ባይሆን እኛ አሁን የለንም ነበር። አይደለም እኛ እንስሳቱ አራዊቱ አሁን አይገኙም ነበር። በኖህ ጽድቅ ምክንያት እንስሳቱ አራዊቱ ዛሬ የምንገለገልባቸው የተገኙት በኖህ ጽድቅ ነው። ዓለም በጠቅላላው በንፍር ውሃ ሲጠፋ ኖህ ጻድቅ በመሆኑ ተገኘ። እሱ ለእንስሳት መትረፊያ ምክንያት ሆነ፣ ለአራዊቱ መትረፊያ ምክንያት ሆነ። የእሱ ጽድቅ ለአራዊቱ ለእንስሳቱ ተረፋቸው። ዛሬ ደግሞ የእኛ ኃጢአት የእኛ በደል ለእንስሳቱ ለአራዊቱ ተረፋቸው። እኛ ያመጣነው ክፋት ለእንስሳት ሞት ምክንያት ሆነ። አይደለም የሰው ልጅ እንስሳት ሁሉ የሚገደሉበት ዘመን አይደለም እሱ ሌሎችም ሁሉ አያት ከእኛ ኃጢአት የተነሳ በደል የሌላቸው እንዲሞቱ ሆነ። ከኖህ ጽድቅ የተነሳ ደግሞ እንዲተርፉ ሆኑ። ይህ እኮ ነው ግሩም። ስለዚህ ይህ ከሆነ በኋላ እንግዲህ በዚህ ዘመን ሰማይ በሰባት አይነት መስኮት ተከፍቶ ትልልቅ ድንጋይ እንዲያወርድ፣ ምድር ደግሞ በሰባ አይነት ተከፍታ የፈላ ውሃ እንድታወጣ ሆነ። ግን ይሄ የሆነው ለምንድን ነው? የዚህ ምክንያት ምንድን ነው ሲባል ይህች ምክንያት እንያትማ። የሚገርማችሁ አሁን የምትከናወን ምክንያት ናት።
በኖህ ጽድቅ ምክንያት እንዳንጠፋ ኖህ በጽድቁ ከእግዚአብሔር ጋር ቃል ኪዳን ገብቶልን ነው እንጂ በኖህ ዘመን የተፈጸመው ኃጢአት ዛሬም እየተፈጸመ ነው። እንደ ኖህ ዘመን ማየ አይህ መውረድ ይችል ነበር፣ ግን በኖህ ጽድቅ የተነሳ እግዚአብሔር ምሎልናል። ዳግሚያ እናንተን በንፍር ውሃ አላጠፋም ብሎ ያ የኖህ አካሄዱ ከእግዚአብሔር ጋር ስለሆነ የእሱ አካሄድ እኛ እንድንኖር አደረገን እንጂ እኛም ይገባን ነበር። እንግዲህ ሰማይ ይህን ሁሉ መከራ እንዲሆን፣ ምድር ሙቅ ውሃ የፈላ ውሃ እንድታወጣ ያደረጋ፣ ሰማይ ትልልቅ ድንጋይ እንዲወርድ ያደረገው ምንድን ነው ሲባል በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምረን ስናነብ እንዲሁም ደግሞ በመጽሐፈ ሄኖክ ምዕራፍ 2ን ስናነብ ሙሉ ታሪኩን ታገኙታላችሁ። የሰው ልጅ በምድር በበዛ ጊዜ አለ ለእነዚህ ሰዎች መልከ መልካም ውብ የሆኑ ሴቶች ልጆች ተወለዱላቸው ይላል። የሰው ልጅ በምድር በበዛ ጊዜ መልከ መልካም የሆኑ ውብ የሆኑ ሴቶች ልጆች ተወለዱላቸው። እነዚህም የፈለጉትን እያገቡ ኃጢአት እየሰሩ እንደ እንስሳት አካላቸውን ጭምር ባለመሸፈን ኃጢአትን እየሰሩ ይዳሩ ነበር ይላል። በዚህ ጊዜ የእግዚአብሔር ልጆች ይህንን አዩ፣ ወይም ደግሞ የሰማይ መላእክት ይህን አዩ ይላል። የሰማይ መላእክት ይህን ባዩ ጊዜ ይህንንስ የሚኖሩትስ ይህን የሚያደርጉት የቃየል ልጆች ናቸው። የሰው ልጆች የተባሉት ቃየል ወንድሙ አቤልን የገደለው የቃየል ልጆች ይህንን ሲያደርጉ በቅድስና የሚኖሩ የሰማይ መላእክት የተባሉት የሴት ልጆች አዩ። ኑሮንስ የሚኖሯት አለ፣ ኑሮንስ የሚኖሯት የቃየል ልጆች ናቸው። ኑ እንውረድና ለእያንዳንዳችን ንዑ ንረድ ወንንሣእ አሐተ አሐተ እለ ርኢነ ወእለ ኀረይነ እምደቂቀ እጓለ እመሕያው። ኑ እንውረድና አለ ከሰው ልጆች መካከል ዓይናችን የወደደውን መልኳ ያማረችውን እንምረጥ ለእያንዳንዳችን ከእነሱ ጋር እንኑር አሉ። ለብዙ ዘመናት በንጽህና በቅድስና እንደ መላእክት ነው ይኖሩ የነበሩት። ከዛ በኋላ ወረዱና ይላል፣ ወረዱና ከእነሱ ጋር ተገናኙ፣ ዝሙትን ፈጸሙ። ከዚህ በኃጢአት የተነሳ አለ ቁመታቸው 3000 ክንድ የሆነ ሰው ተወለደ ይላል። አሁን እኛ ድንቃ ድንቅ የምንላቸው በዓለም ረዝም የሚባል ስንት ሜትር ነው? የሚገርማችሁ ምግብ የማይጠቅማቸው መሬት ያበቀለቻቸው ሁሉ ለምግብ ለእነሱ የማታጠግባቸው ምን ተወለዱ አለ? 3000 ክንድ ያላቸው። መጽሐፈ ሄኖክ ምዕራፍ 2 ላይ ታገኙታላችሁ ቁጥር 10። 3000 ክንድ ያላቸው ሰዎች ከእነሱ ከጻድቆቹና ከኃጥኦቹ የሁለቱ ቅልቅል ሁለቱ በጋራ ዝሙትን ሲያደርጉ እኒህ ተወለዱ። ከዚህ በኋላም አለ በምድር የተዘራው ሁሉ አልበቃቸው አለ። ያን ሁሉ በልተው እርስ በእርሳቸው መባላት ጀመሯል። ሰውን መብላት ጀመሩ። ከዚህ አለ ጦር መሳልን፣ ለሰው ማጥፊያ የሚሆኑ መሳሪያዎችን፣ ለዝሙት ምክንያት የሚሆኑ እህቶቻችን ዛሬ ይሄ የሴቶች ውበት ገብታችሁ ቅንድባችሁ የምትሰሩትን፣ ዛሬ ለእጃችሁ ለእግራችሁ የምትሞቁትን ያን ሁሉ እነዚህ ለዓለም በጠቅላላው ኃጢአትን አስተማረዋል። በጠቅላላው የዝሙት መንገድ የሆነውን ስር መማስን፣ ቅጠል መበጠስን፣ ጥንቆላን በጥቅሉ እነዚህ ናቸው ያስተማሩት። የሚገርማችሁ እነዚህ ከሰማይ እየወረዱት 19 አለቆች ናቸው። 19ኙ አለቆች ሁሉ በምድር ዛሬ ለሚከናወነው ስር ማሽ፣ ዛሬ ለሚከናወነው ቅጠል በጣሽ፣ ዛሬ ለሚከናወነው መተተኛ፣ ዛሬ ለሚከናወነው አስማተኛ፣ ዛሬ ለሚከናወነው በደል ሁሉ እነሱ ናቸው ያስተማሩት ይላል። እሱም ብቻ አይደለም፣ ሰዎችን ለዝሙት የሚጋብዘውን ነገር ሁሉ እህቶቻችን የምትጠቀሙትን ሁሉ እነሱ አስተማሩ ይላል። ምን አለ? የሰማይ መላእክት ከሰማይ ወረዱና ከሰው ልጅ ጋር ተጋቡ ይላል። አሁን ይሄን የሰው ልጅ ብድግ አድርጎ የሰማይ መላእክት የተባሉት አለ ምንድናቸው? ሰው ናቸው ብሎ የሚሆኑ መላእክት አይደሉም። መላእክት ማለት ወሰመዮ መልአክ በእንተ ንጹሕ፣ ሰው እየበቃ ሲሄድ ምን ይሆናል? መልአክን ይመስላል። እንደ መላእክት የሚኖሩ የሴት ልጆች ናቸው። በደብር ቅዱስ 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 እያሉ መላእክትን መስለው ይኖሩ የነበሩ ወረዱና ከነዚህ ጋር የኃጢአት ተፈጸመ። የሚገርማችሁ ለዓለም ምን አስተማሩ? ዝሙትን። ለዓለም ምን አስተማሩ? መጋደልን። እነማን? የቃየል ልጆች በቅድስና የሚኖሩትን የሴት ልጆች አረከሷቸው፣ አበላሿቸው። እንደ ወደኛ እናምጣውና የቃየል ልጆች የሚባሉት ምዕራባውያን ናቸው። እህቶቻችን፣ ወንድሞቻችን፣ በደብረ ቅዱስ የሚኖሩ የሴት ልጆች ኢትዮጵያውያን ነበር። አያችሁ፣ በደብረ ቅዱስ የምንኖር የተባልነው ኢትዮጵያውያን ነን። ደቂቀ ቃየል የተባሉት እነዛ ኃጢአትን ለዓለም ያስተማሩ የዛሬዎቹ ምዕራባውያን ናቸው። እንዴት አድርገው አስተማሯቸው? ራቁታቸውን በመሆን፣ ሴቱም ወንዱም ራቁታቸውን በመሆን እጅግ እንደ እንስሳት ያለ መዳራት በማድረግ ሰውነታቸውን ራቁታቸውን በመሆን ኢትዮጵያውያን በደብረ ቅዱስ የሚኖሩትን እንመስል ነበር። በሕጋዊ እንኳን ብንሆን ብናገባ እንኳን እነሱ ሳያገቡ ነው፣ ብናገባ እንኳን ቅዱሳን ነበር። እናቶቻችን ታስታውሳላችሁ? የቀደሙ እናቶቻችን ቀሚሳቸው ከፍ ብሎ ጉልበታቸው ከታየ እጅግ ያፍሩ ነበር። እጅግ ያፍሩ ነበር። ከሰው መካከል ሆና ባሏ እንኳን ጉልበቷ ተገልጦ ቢያይ እጅግ ይንቃት ነበር። እንዴ ልብሷን ሰትራ አትለብስ በማለት። እናንተ በውስጥ የምትለብሱት የውስጥ ልብስ እንዳለ እህቶቻችን፣ እናቶቻችን እኮ ይሄን አያውቁ። ይሄንን ሳያውቁ እንኳን የነበራቸው ጥንቃቄ አይደለም አካላቸው፣ ጾታቸው፣ ጉልበታቸው እንኳን እንድትታይ አይፈልጉም ነበር። ጉልበታቸው ከታየ ትናቅ ነበር። ይቺ ራሷን የማትሰትር ልብሷን ሰትራ የማትለብስ ተብላ አያችሁ። እንዲህ አይነት እናት ነበሩን ቅዱሳን ኢትዮጵያውያን። እነሱ ምዕራባውያን ራቁታቸውን ሆኑና ራቁት መሄድን አስተማሩ። አይደለም አይደለም፣ ምዕራባውያን ናቸው። እነዛ ጦር መስራትን እነዛ መገዳደልን አስተማሩ አለ። እነሆ እኛን መገዳደል ያስተማሩ ምዕራባውያን ናቸው። አሁንም የሚያገዳድሉ ማንም አይደለም፣ ምዕራባውያን ናቸው። መገዳደልን አስተማሩ። ከዛ በኋላ ሳለ ሰው ሰውን እንዲበላው አደረጉ። አዎ ዛሬም ሰውን ሰው እንዲበላው ያስተማሩ እነሱ ናቸው። እኛ እኮ በደብረ ቅዱስ ኢትዮጵያ የምንኖር እኮ ነን። እኛ እኮ ስርዓት ያለን፣ እኛ እኮ ሃይማኖት ያለን፣ እኛ እኮ ለሰው ክብር ያለን ነበር። ስለዚህ ልንመለስ ይገባል። በቅድስና መኖሩ ይሻለናል። ስለዚህ አካሄዳቸውን ከእግዚአብሔር ስላደረገ ኖህ ምን አለ? ዓለም በጠቅላላው በእሳት ስትጠፋ የተረፈ ኖህ ብቻ። አይገርም? አይልህ ወገኔ፣ ከእግዚአብሔር ጋር ስንሆን እኮ ሞት አይችለንም። ከእግዚአብሔር ጋር ስንሆን እኮ እሳት በእኛ ላይ ስልጣን የለውም። ከእግዚአብሔር ጋር ስንሆን እኮ የዓለም ጥፋት በእኛ ላይ ስልጣን የለውም። ይገርማል አይደለም? ዓለም በጠቅላላው ሲጠፋ ከእግዚአብሔር ጋር የሆነው ኖህ በምን ተረፈ? በእሳት መካከል ተረፈ። ውሃ ከዚህ እስከ ጠፈር ሞልቷል እኮ ይሁኖ ተረፈ። እስኪ ከእግዚአብሔር ጋር የሆነው እንየው እስኪ። በዚህ ሰሞን social media ማያይ የለም አይደል? የለም አይደል? ይኸውልህ እነዛ ኃጢአት የሰሩ በነዛ ኃጢአት ምክንያት ነው እንግዲህ ሰማይ ድንጋይ እንዲያወርድ ምድር ሙቋ እንዲያፈላ ያደረገው በእነማን? በእኒህ በሁለቱ ፍጥረታት። ይኸውልህ አሜሪካ ምን ተፈጸመ? ምን ተፈጸመ? እሳት። እሺ አይታችሁታል። በእሳቱ መካከል የተረፈች ቤት አላያችሁ? አንዲት ቤት፣ አንዲት ቤት እስካሁን ድረስ እሳቱ አልጠፋም አይደል? ያ የተገነባው ፎቅ ሲፈርስ፣ ያ የተገነባው ፎቅ ሲነድ አይታችሁታል። አንድ ሰው ተርፏል። አይታችሁታል። ዙሪያውን አመዱን አንዲት ቤት ብቻ ቀርታለች። ያቺ ማን ነበረች? አካሄዱን ከእግዚአብሔር ጋር ያደረገ ባለቤት ያላት አይታችሁታል። የእናታችን የድንግል ማርያም ስዕል፣ የልጇ የኢየሱስ ክርስቶስ ስዕል ከቤት ውስጥ አይታችሁታል። ስለዚህ አምላካችን እግዚአብሔር አካሄዳችን ከእርሱ ጋር እንዲሆን አምላካችን ይፍቀድልን። እግዚአብሔር አምላካችን ኖህ አካሄዱ ከእግዚአብሔር ጋር እንደሆነ እንደታረቀው፣ ከዛ መከራ፣ ከዛ እሳት፣ ከዛ ሞት እንደታደገው ዛሬም ያ አምላክ አለና እኛንም አካሄዳችን ወደ እሱ ተቀይሮ በቅድስና ሕይወት ኑረን ለተፈጠርንበት ዓላማ የተፈጠርንበትን ርስት መንግሥተ ሰማያት እንድንወርስ አምላካችን ይፍቀድልን። እናታችን ቅድስት አርሴማ በአማላጅነቷ ትርዳን፣ ታግዘን። ወስብሐት ለእግዚአብሔር። ይቆየን።